በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ የምንገኘው በወረባቦ ወረዳ በ02 ቀበሌ ጫሌ ሐሪማ ውስጥ እየገባን ነው የምንገኘው። እንግዲህ በዛሬው የካስማ ፕሮግራማችን የኒህን ታላቅ ማዲህ፣ ታላቅ ዓሊም፣ የአላህ ወልይ የሆኑትን ታላቅ ሰው እንግዲህ ታሪክ ለመቋደስ እዚህ ቦታ ላይ ተገኝተናል። እዚህ ቦታ ላይ ስንገኝ እንግዲህ ዋናው ቁም ነገሩ ይሄ የካስማ ፕሮግራማችን ምናልባትም ደረሶች ያሏቸውን ሐሪማዎችን እንቃኛለን። ከዛ ባሻገር ደግሞ አንጋፋ የሆኑና በአሁኑ ሰዓት የከሰሙ ነገር ግን መነሳሳት ያለባቸው ደግሞ ደረሳ ብዙ የሌለባቸውን ሐሪማዎችንም ጭምር ነው የምናስቃኛችሁ። እንግዲህ እዚህ ሐሪማ ውስጥ ስንመጣ ብዙ ጊዜ ስለ ጫሌ ያልሰማ የማያውቅ አይኖርም። ነገር ግን በደንብ በሚገባው መልኩ ደግሞ ታሪኩን ለመዳሰስ ነው እዚህ ቦታ ላይ እንግዲህ ነይተን የመጣ ነው። በእርግጥ እንዲህ አይነት አንጋፋ የሆኑ ሐሪማዎች ጋር ስንመጣ የሚያጋጥመን ትልቅ ተግዳሮት ምንድን ነው? ብዙ ጊዜ ታሪካቸውን ማውጣት አይፈልጉም። ምክንያቱም ይሄ ኢኽላሳችንን ያጎድለዋል፣ ከመሻይኾች አላገኘንም የሚል ነገር አለ። እንግዲህ እንጀርባለን፣ እንገባለን፣ መሻይኾቹን ለማግኘት ሙከራ እናደርጋለን፣ ከነሱ ጋርም ቆይታ እናደርጋለን። በነገራችሁ ላይ ተመልካቾቻችን ይህንን ፕሮግራም በክብር እንግዲህ ስፖንሰር ያደረገን ድርጅት በጣም እጅግ አድርገን የምናመሰግነው በረካ ወሎ ዲያስፖራ ወሎ አቀፍ ዲያስፖራ ድርጅት ነው። ይህንን ድርጅት እንግዲህ አለሁላችሁ ከጎናችሁ ነን ብሎ ይህንን ወጫችንን ስለሸፈነልን እጅግ አድርገን ነው የምናመሰግነው። እንግዲህ ጫሌ ሐሪማ ይሄንን ይመስላል። ወደሱ እንገባለን ማለት ነው። ገብተን ደግሞ አንዳንድ እንግዲህ መሻይኾቹ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የካስማ ዝግጅት ተከታታዮቻችን እንደምን አላችሁ? እንደምን ሰንብታችኋል? የተለመደው የዓሊሞችና የሐሪማዎች የዛውያዎች ቅኝቶቻችን እና ዚያራችን እንደቀጠለ ነው። አብራችሁን እንድትቆዩና ሕያው ዘመን ተሻጋሪ ታሪካችንን እንድንተዋወስ በአክብሮት እጋብዛችኋለን። መልካም ቆይታ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ።
የዛሬው እንግዳችን እንደ ዕውቁ የታሪክ ተመራማሪ ፕሮፌሰር አደም ካሚል ገለጻ ከወሎ ማህፀን ከወጡ ዕውቅ የሀገራችን ዑለማዎችና ሊቃውንት ባላቸው የጠለቀና የረቀቀ እውቀት አቻ የላቸውም ይሏቸዋል። ጸሐፊና የተዋጣላቸው ገጣሚ ነበሩ። 80 የሚደርሱ በአረብኛ የተጻፉ ድርሰቶች ሲኖራቸው 8 የሚሆኑ በአጀም የተጻፉ ድርሰቶች አሏቸው።
በምናውቀው መቼም አጅም ሰባት ስምንተኛም አለ። ሰባት ስምንተኛም ተከትቧል። በጎን ሰባትን የምናውቀው በአጅም የተበጀው በአጅም ብቻ። በአረብ መቼም ይህን ያህል ብለን ለማሰር አንችልም። ይሄ ነው ኹዘሪያቸው እንግዲህ የሼህ ሀጂ መኪን ኹዘሪ የቀሩበት የእሳቸው አለቁት የእሳቸው ሳሊቅ ነው ያለቁት ነው። ይህን አንስተን እኛ በዚሁ ቀራን፣ እዚሁ እያቀራን ተቀምጠናል። የእሳቸው ኸጥ ነው እንግዲህ።
በሀቅ የቀመር
ይሄ ደግሞ
ይሄ በእጃቸው ከተበ ነው። ይሄ የኹደሪው ተዚህ ላይ ነው ተቀዳ አባታችን ነው። ተሽታቸው በከስ ብቻ ሳይሆን ረባንያ አላህ የሆነ እንትን ነው። ይሄ እንግዲህ ይሄ ረባንያ የሆነ ነገር ሲፈቱ እንዲኖር ማለት አይቻልም። ወይንም ተሸኸ ቅራአታቸው ፊቅህም ሆነ ናሁም ሆነ እንዲህ ሰው ቀርተዋል። ግን እዛ ይሄን የታሪፋትና እንዲህ ያለውን የአላህ እንትን እንጂ ተገኘ ግን አባታቸው ላይ ነው የተጀመረው። ያን እንዲህ ያህል ታሪፋት አባታቸው መጀመሪያ እንትን ነበር። አባታቸው እሳቸው ተቀበሉ። አሁን እኛም አባታችን እንደዚሁ ታሪፋት አላቸው። ይሄ ነው እንጂ በቂርአት በኩል ያለው ሁላቸውም በከስ ሁላቸውም ተለፍተዋል። ይሄ ሳይረባን የሆነው ተነከል የሚባል ነገር ማየት አላህ ነው ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለምን በማወደስ አያሌ ግጥሞችና ዘመን የማይሽራቸው መንዙማዎችን፣ ዜማዎችን አበርክተው አልፈዋል። ሼህ ጫሊ ወይንም ሼህ ሰኢድ ኢብራሂም።
ዘመኑን ያዋጅ ዘመኑን
ሐጂ ኢብራሂም ብላቸው ሐጂ አህመድ ኢብራሂም ብለው መጥተው እዚህ ተቀመጠው ሀድራ ሲባል ተከራሪ እያሉ እሳቸው ተከራር ብለው ወደ ኸልዋ ገቡ። የገቡ ጊዜ ነው ሐጂ ኢብራሂም ሐጂ አህመድ ኢብራሂም ይባላሉ። ጉድ ጉድ ነው ከላማቸው በበላጋ ነዷል አሉ። ተከራረሩ። ግርበር ከላማቸው በበላጋ ነዷል፣ ላኪን ምን ይሆናል አዳማጩ ገዷል አሉ። እዛች ኸልዋም ነው የሰሟቸው። ይህንን ስለሰሙ ጊዜ መጡ፣ በረው መጡና ሸኾች ቁጭ ያሉና ሰልፋቸው ላይ አሉና ጉድ ከላማቸው በዚህ ባሱ ባሉበት አቅጣጫ አሉና አልሐምዱሊላህ ያሉ ሀዛቸው ደግሞ ተቀበሉና ሸኾቹ አልሐምዱሊላህ ጌታችን ሰው ሰዷል አሉ። ቀሚስ ይገባሃል አባትህ ልጅ ወልዷል አላቸው ብሎ ያን ቀሚስ አለበሷቸው እሳቸው። ይህንን ብለው ተናገሩ ይባላል።
እኒህ ታላቅ አሊም የተወለዱት ደቡብ ወሎ ወረባቦ ወረዳ ቢስቲማ 012 ቀበሌ 30 ኪሎ ሜትር ርቃ በምትገኘው ገንደ ጎራ መንደር ሲሆን መጠሪያቸው የሆነችው ጫሊ መንደር ዘግየት ብላ የተቆረቆረች መንደር ነች።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ
እንደ ሂጅራ አቆጣጠር በ1300 ወይም ከ141 ዓመት በፊት የተወለዱ ሲሆን ከዚህ ዓለም በሞት የተለዩትም በ1371 በ77 ዓመታቸው እንደ ሂጅራ አቆጣጠር ወይንም ከ65 ዓመት በፊት መሆኑ ነው።
የተቃርኖን ዓለም በጥበብ ያስማማ
ሻፊ ነው አባታቸው። የጌታው ሻሲን ሻፊ ይባላል አባታቸው። ሻፊ ጌታው ሻሲን ወለዱ። ሻሲን እና ሸህ ሁሴን ወልይ ናቸው፣ ወንድማቸው ናቸው። ሸህ ሁሴን ይባላሉ። ሁሴን ሻፊ ይባላሉ። ይሆ ያሲን ሻፊ ይባላሉ። እዛ ተሳቸው ደግሞ ማን ወለ ሻሲን ደግሞ ሻሲን ማን ወለዱ?
ጌታው ሼህ ኢብራሂም፣ ኢብራሂም ያሲን፣ ኢብራሂም ያሲን ደግሞ ማለት ሰይድ ኢብራሂም ጫሎችን እሳቸውን ወለዱ። ሰይድ ኢብራሂም ደግሞ ማን ወለዱ? ሀጂ መኪንን፣ ማህሙድ የሚባል ደግሞ ነበረ። ማህሙድን፣ አህመድ ሙነወርን እንዲህ ያሉትን ወለዱ። ይህ ነው አመጣጣቸው። በዛ ነው አሁን ያሉት እንትን አላሉ። ተሴቶች ሁለት አሉ፣ ሁለት አሉ። ሽጫ ዛታቸው ወለዷቸው። ለጥቀው አልቀዋል። ወንዶችም ሴቶችም አልቀዋል። ሁለት አሉ።
ለዛሬ ያበቃ ዘመኑን ያዋጅ ዘመን።
በሼኽ ጫሊ ታሪክ ውስጥ በአስደናቂነቱ ከሚታወሱ ነገሮች አንዱ የመሞቻቸውን ቀን ማወቃቸው ነው። ዙልሂጃ 22 ጁምዓ ቀን ጠዋት ነበር ከዚህ ዓለም በሞት የተለዩት።
ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
እኚህ ታላቅ አሊም ከተለያዩ አሊሞች እውቀትን ቀስሟል። ከእነዚህም ውስጥ ዳንዩል አወል፣ ዳንዩ ሳኒ፣ ሼኽ ያሲን በሽር፣ ሼኽ መሐመድ ኑር ለገወከሎ፣ ሼኽ መሐመድ ሲራጅ፣ ሼኽ ሙሐመድ ሳዲቅ አልጎጃሜ፣ ሼህ ሐሚድ ጉላኒ፣ ሼኽ መሐመድ አህመድ ሙሐመድ፣ ሼኽ ሰዒድ ዩሱፍ ወርጣዬ እኒህ ከብዙዎቹ ጥቂቶቹ ናቸው።
ወደ 72 የሚሆን ሙደሪስ መጥቶ ነበር ይባላሉ። እዛ ላይ ማለት ነው በጣም እሺ ጎጃም ላይ እሳቸው እንግዲህ በጣም ቂርአት ላይ አባታችን በጣም ነው በቂርአት የለፉት። እንግዲህ መጀመሪያ ሀጂ ሲራጅ የሚባሉት ቀርቀሻ ነበሩ የሚቀመጡት፣ ቆርቆራፊ የሚባሉት እጁ እሳቸው ላይ ሚንሃጅን ጨርሰው ፈቱል ሀብ እየቀሩ ነው እንትና የገቡት፣ ጎጃም የገቡት። ከዛ በኋላ 12 ዓመት ነው እንደገና እየተማጠሉ ተቀመጡት። ጎጃም ወጣ ሆኖ እንጂ የገቡት ቂርአታቸው እዛ ላይ አይደለም። ዋና የቂርአትን ያወቅኩት ሀጂ ሲራጅ ላይ ነው የሚሉት እሳቸው ሲነግሩ ማለት ነው። እሳቸው ላይ ሚንሃጅን በካሚል ቀርተው ጡላብ እየቀሩ ነው፣ እዛ ፈቱል ሀብ እየቀሩ ነው ጎጃም የገቡት። እንዲያውም ሸቢላ የሚባሉት እዛ ቢላ የነበሩት የሚያቀሩት እሳቸው እዚያ ያቸው ሄጄ እኔ ተድሪስ ትወጣ አባትህ እኔ በማወጣበት ቦታ እዛ ተቀምጦ አሞጣ አይነት ገቡ ብሎኛል። እነ ሸቢላ ማለት ነው። እና የዛ ቂርአት 12 ዓመት ሲቀመጡ ብዙውን በማመጠኑ ነው እንጂ ቂርአቱን የቀሩት በጣም ሀጂ ሲራጅ ጋር ነው። እዛ ግን 12 ዓመት ተቀምጠው ተፍሲርም ናህውም ዶዶታ ቀርተው እንዲህ ሸከም ለሚለው ባሉ ላይ ደግሞ ኢዕራቤንና ከሽፍ እዛ ቀርተዋል። ከዛ ይሄን ፈዋኪህና አልፍያን ኢብኑ አቂል ደግሞ ሽዱታ ላይ ነው የቀሩት። ባቴ ስር ዶዶታ የሚባለው አዎ፣ እዛ ቀርተው ያው ተድሪስ ሲወጡ በጣም ወደ 72 የሚሆን ሙደሪስ ነው የተሰበሰበው ይባላል። እዛ ጊዜ ነው። እዛ ያው እነ ሼኽ ጫም ተዚህ ሄደው በጣም በኃይለኛ ዱዓ አድርጎ እዛ ተመረቁ። ከዛ በኋላ ያው እንትና ቆልተክ የሚባል ቦታ እዛ አበሸምዱር የሚሏቸው ነበሩ። እሳቸው ቂርአት አልጨረስኩም እንዲያስጨርሱ ብለው ሼህ ጎጃምን ጠይቀው እዛ አብረው እዛ ተቀመጡ። ከዛ ደግሞ ተነስተው ቀምቀም ደግሞ የሚባል ቦታ ቀድሞቹ እያሉ ማለት ነው። ከዛ ደግሞ ቦረን የሚባለው ወደ ሶስት ቦታ ነው የተቀመጡት። ያን አሁን ላይ ቂርአት ቀድሞቹ ያልፉ እሳቸው ዝገቡ እንግዲህ እና በቂርአት በጣም ልፋታቸው አሁን ፈቶ ጀዋዲንም አሁን በየቦታው ፎቶኮፒ እየተነሳ የሚቀረው እሳቸው ነው እኮ። ሁድሪውንም አሁን እሳቸው ያሳያችኋል። እስቲ ያስመጡት ሁድሪውን ብታዩትም ልክ እንደ ፈቶ ጀዋር ነው። ቂርአት እንደሳቸው ለፋ ሰው የለም። አሁን በናህው ቦታም ሁድሪውን እስቲ ያስመጡትማ ናህውን ቦታ አሁን በእሳቸው ሁድሪ የሚቀረው አባታችን፣ በፊቅህም ቦታ አሁን ፈቱ ጀዋር እንደሳቸው አድርጎ ያበጀ ሰው የለም። አባታችን በጣም በቂርአት ለፍተዋል። በጣም በተውሂድም ለፍተዋል። በፊቅህም በናህውም በሶርፍም በጣም ነው ልፋታቸው ቂርአት ላይ ማለት ነው። የተለየ ነገር ነው። አሁን በየቦታው በእሳቸው ነው ኪታቡ የሚያቀመጥ ታያችሁ የሚያስታውቅ ነገር ነው። አያጠያይቅም።
የህይወትን ትርጉም በሐቅ የቀመረ።
በዘመናቸው በአካባቢያቸውም ሆነ በሀገር ደረጃ እጅግ የተከበሩና ባለስልጣናት ሳይቀር ስጦታ ይልኩላቸው እንደነበር የታሪክ ተመራማሪው ፕሮፌሰር አደም ይናገራሉ። በዘመናቸው ምንም አይነት ዘመናዊ የእውቀት ምንጭ ሳይኖር የጻፏቸው ኪታቦች በአንድ ወቅት ሞሮኮ በነበረ የአፍሪካን ኢስላማዊ ሁኔታ የተመለከተ ጉባኤ ላይ ስራቸው ቀርቦ አረቦቹ ፕሮፌሰሮች እጅግ ተደንቀው እኒህ አሊም የት ሀገር ባለ ዩኒቨርሲቲ እንደተማሩ ጠይቀውም ነበር። የአረብኛ ቋንቋና የሸሪያ እውቀታቸው ምሁራኖቹን እጅግ አስደምሞ ነበር።
ስለ ሼኽ ጫሌ መቼም ቅሷ ብቻ ታይሆን ኪታባቸው ማያን ነው ዋና ቁም ነገር። ሼህ መሐመድ ሼህ ወዳ የሚባሉት ሼኽ ጫሌን ጨዋታቸውን ብቻ ታይሆን ኪታባቸውን አይቶ ነው እሳቸው መቃም ማወቅ እና ስለ ሼኽ ጫሌ ማንም ዓለም እንኳን ኢትዮጵያ ቀርቶ የውጭ ሀገር አውቆታል። የእሳቸው አንድ አንዲቱን ከሊማ ሰውየው ዓሊም ሆኖ ታየ ሼኽ ጫሌ ምንድን ናቸው ብሎ ለማናገር እንትን አይልም። እና ይሄ ነው እኛም ሲፈታችን በዛው በሸኾቹ በሚሄዱበት ሲፈት በዛው ነው የምንሄደው። አላህ ብቻ ኢኽላስና ቀቡል አላህ ይስጠን እንጂ የተለዋወጠ ነገር ምንም የለንም ማለት ነው። አንድ ሲፈት ነው። ያ ተሰርቶ እንዳለ በኋላ ተፈረሰና ዝም ብሎ ተቀመጠ ቦታው። ያ የዛሬን 6 ዓመት ነው የተቃጠለ ጊዜ ይሄ ቆርቆሮ መስጊድ ግማሹን በልቶት አሁን ጠገብ ነው የቆመው ገብቶ አላያችሁት እንደው እንጂ ሲሶን ቀድ በልቶታል። አሁን እንደገና እዚህ ሸኾቹ አያታችን ቦታ ላይ እዚህ መስጊድ እንሰራለን ብለን አሁን ሰሞኑን እንደውም ለመጀመር ከጀናል እዚህ እንደውም ተለክቶታል ማለት ነው። ዲዛይኑም ተነስቶ አሁን ያው ዲዛይኑም ያው አዲስ አበባ ሄዷል። ይሄን አሰርተን አሁን በዛ ዲዛይን መስራት አስበናል ማለት ነው። እና ይሄንንም ለመስራት አህለ ኸይረት አለ ቢተባበር ለምን ስራቸው እንዳይቋረጥ መስጊዱ ቅርአቱም ሆነ ስፍራውም ሆነ እንዳይቋረጥ ብለን አሁን በዚህ ዲዛይን አድርገን ማሰራት የመስጊድ እንትን ነው። በዚህ ይህንም ሰፊ ነው 18 በ16 እና አህለ ኸይረት አለ። ይህንም ያው ለምን መስጊድ የሚባለው ነገር ቅርአትም ሆነ
መስጂዱ አንዱ ትልቁ ነገር ነው። ከዛ ውጭም የውሃ መሰል
ውሃ ገብቶልናል። አልሐምዱሊላህ ያው ዲዋማ አላህ ይስጠው እንጂ ውሃ ገብቶልናል። አሁን እንግዲህ ያ ስለተቃጠለ ደግሞ አሁን የምንሰራበት ቦታ ቀዲሞች ቦታ ነው። የፊተኛውን እሱ እንዳለ ነው እንግዲህ ሸሆቹ ተላይ ቦታ ተመንደር እንትን ብለው የሰሩት እንትኑ ወደ መንደር ተጋፍተው አሁን ያንኛው ተፈረሰው እዛ ቦታ ላይ ነው። አሁን ቀዲሞች ቦታ ላይ ነው። ይሄ መስጊድ ነው እና ይሄንን አህለ ኸይረት አለ ቢተባበር በጣም እንፈልጋለን ማለት ነው። ቀዲሞቹ ሲፈታቸው የታወቀ ነው። አባታቸውም በማቅራት ላይ ነው ሼህ ሀሲም የሚባሉት ማለት ነው። እሳቸውም አባታቸው ተቀብለው ቅርአትም እያቀሩ ኪታብም እያለፉ አባታችንም ደግሞ እንደዚሁ ቅርአት እያቀሩ ከቴም አባታችን ላይ በጣም ከቴም ደራሳ ይበዛል። እስከ 150 ድረስ እስከ 200 ድረስ ነበር አባታቸው ታሉ ጀምረው በየቦታ ነበር የቀራ ነበር ማለት ነው። አሁን ደግሞ እዚሁ ስራ ላይ ሆነን እሳቸውም እኛም ፊቅሁንም ቁርአንም እንትን እያልን አብረን ያን ሸኾቹ ስራ ይዘን አውራዲም እያልን ይመጣ ወንድም ደግሞ የተቀበልን በዛው ሸኾቹ ሲፈላ እንጂ የድሮም ያሁንም አንድ አቋም ነው አቋማችን እኛ። ድሮ እንዲህ ነበር አሁን እንዲህ ነበር የሚባል ነገር የለንም ማለት ነው። ያው ድሮ እንዲያቆዩልን ነገር ይዘን በዛ ነው የምንጓዘው። ረመዳን ሲመጣ ደግሞ ሰብስበን አካባቢው ያለ ዑለማ ጋራ አሁን ሼህ አብዱ ሱልጣን ዘንድ ይዛችሁ ነበር መሰለኝ እና አሁን ሼህ አብዱ ሱልጣን በቶላቸው እነ ሼህ እሱ የሚባሉት እነ ሼህ አብዱልከሪም ዑለማ እዚህ እንትን የሚሆነው ረመዳን አብረን ነው የምንወጣው ሁላችንም በአንዴ ደረሶቹ እሳቸውም በአንዴ እንወጣው። አሁን ያው ሲፈቱ በሾች ሲላይ ነው ያለን ማለት ነው። እኛ ሪዟም እንግዲህ ሲጣ ታረግን በኋላ አሁን እስትግፋር እስትግፋር አለ ያ እስትግፋር ይባላል። አርሐመ ራሒሚን ደግሞ ሳሚሕና ወሙስሊሚን ደግሞ የሚል ሸኽ ጫሌ አለ ያን እንላለን። ሶለዋት አብዱልጀሊል ተንቢህ እንላለን። ከዛ በኋላ ያን ተጨረስን በኋላ ወይ ዒሻ ሶላት እንሰግድና ጂጊ ቁርአን ይቀራል። ከዛ ተመለሰን ደግሞ ቡና አንድ ሰዓት እንጠጣና ወደ ተራ ቁርአን እንገባለን። ከዛ አውራጅ ነው ሱብሒ ድረስ ያው እንግዲህ እንትን የለም ቁርአን የሚቀሩትን እናቀራለን፣ የሚቀሩትን እናቀራለን።
ኧረ ብዙ ናቸው። እንደው በምናውቃቸው እንዲሁ ነው እንጂ እኛ ብዙ ናቸው። አዎ ተሳቸው የወጡ ብዙ ናቸው። ደረሶች አሉ የሚቀሩ፣ ቁርአን የሚቀሩ፣ ፊቅህ የሚቀሩ አሉ። አሁን እንዲህ ፊቅህ እንትኑ ይሄ አንበጣ እንትን ያለ ጊዜና አሁን በየስፍራው በትነናቸው ነው እንጂ አሉ።
ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ።
ይሄ ታላህ ነው የመጣው። ታላህ የመጣላቸው ነው እሳቸው። ያ ቂርአቱ እንደ ሰው ቂርአቱ የሚቀራውን ቀርተው አብቅተዋል። ደግሞ ለየት ያሉበት ደግሞ ይሄ በአጀሙም በአረቡም በሁሉም እየገጠሙ ታላህ ነው ደግሞ ያን ያገኙት እሳቸው የተለዩበት፣ ተቀረው ዑለማ የተለዩበት። ታሪካቸው ብዙ ነው፣ የበረከተ ነገር ነው እሳቸው የሰሩት። በከራማ እያደረጉ የሚያደርጉት የበረከተ ነገር ነው። እዛ ያንን ተራውን እንትን ለማለት በጣም ሁሉም ያውቀዋል። የበዛ ነገር ነው።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
እንዳለመታደል ሆኖ ይህ 500 ዓመት እንደቆየ የሚነገርለት የጫሌ መንደር ከሀገራችን አልፎ ለአፍሪካ የኢስላማዊ ገጽታ ክብርና ሞገስ መሆን ቢችልም የሚመለከታቸው አካላት በተለይም ሙስሊሙ ማህበረሰብ ታሪኩን ቸል በማለቱ ይሄ አንጸባራቂ ታሪክ ከጊዜ ወደ ጊዜ እየተመናመነ በመሆኑ ዛሬ ነገ ሳይባል የሸህ ጫሊና መሰል ታሪካዊ ቅርሶች ታሪካቸው ተጽፎ ተገቢው ጥበቃና ክብር ሊደረግላቸው ይገባል እያልን የዛሬውን መሰናዷችንን በዚሁ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታው ጫሌ ሐሪማ ይህንን ይመስል ነበረ። እንግዲህ በጣም ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እንግዲህ ስለዚህ ሐሪማ ተወርቶ የሚያልቅ አይደለም። ድልቡ በጣም ሰፊ ነው። ሐታ መሻይኾቻችንም እንግዲህ በጣም ብዙ የተባለለት ነገር ግን እስካሁን ብዙ ተብሎለትም ሁሉም ያልተነገረለት ሐሪማ ቢኖር ጫሌ ሐሪማ ነው። እንግዲህ በጣም ለረጅም ዓመታት ያስቆጠረ፣ በተለይ እንግዲህ ሼክ ጫሌ በመንዙማቸው በድርሰታቸው በጣም ነው የሚታወቁት። ከኢትዮጵያም አልፎ እንግዲህ አድማሱን ተሻግሮ ዓለምም ጭምር ያውቃቸዋልና እኒህን ታላቅ ሰው በሚገባው መልኩ ሐቁን ጠብቆ መዘገብ እንግዲህ የኛም አቅማችንም ላይሆን ይችላል። ያው እንግዲህ ያለውን ነገር አይታችኋል። በተወሰነ መልኩ የተወሰኑ መልእክቶችን የልጅ ልጆቻቸው አሁን ያሉት መሻይኾች ወደ እናንተ ያደረሱበት አግባብ ተፈጥሯል ብለን እናስባለን። እንግዲህ በተለይ የረመዳን ድባብ ደግሞ በጣም ለየት ያለ ነው። እዚህ ቦታ ላይ ረመዳን ላይ በጣም የተለየ ነገር አለ። አዝካሩ፣ አውራዱ በጣም ብዙ ነገር ነው ያለውና የመጣችሁ እንዲህ አይነት መሰል ሐሪማዎችን እንድትጎበኙ፣ በተለይ ደግሞ አሁን መስጂድም ለመስራት እንቅስቃሴ ላይ ነው ያሉት። ዲዛይኑ አልቆለታል። ይህንንም ጉዳይ ማየት በጣም አስፈላጊ ነው ብለን እናስባለን። እንግዲህ ክቡራትና ክቡራን ተመልካቾቻችን ወረባቦ ወረዳ ጫሌ ሐሪማ ውስጥ ተገኝተን ይህንን መሰል ፕሮግራም ወደ እናንተ አድርሰናል። ተወዱታላችሁ ብለን እናስባለን። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። ካስማ ፕሮግራማችን ይቀጥላል። እኛ እንግዲህ ወደ ሀገራችን እንመለሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ።